አሲናበል በገና ጨዋታ አሲናበል።
አለውና አለውና በኢትዮጵያ ጠና አለውና ገዳማይ ገዳማይን ገዳዬ ገዳዬ ዘመድ ጫማቸው ጥቋቁር ሸሚዛቸው ነጭ እኛውና መጡን ኢትዮጵያ ልጆች ገዳማይ ገዳማይ ተንጨስ በመልካም ክርትክታና ወይራን ሀገር ደስ ይለኛል ወዛና ወገራን ገዳማይ ገዳማይ አያሌው ሞኙ ሰው አማኙ ሰው አማኙ አንተ ጎንደሬ እንዳገር እንዳገር ደሜ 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 ማረሻው ምንሽር መጎልጉያው ጓንዴን በጣም ደስ ይለኛል። ጎንደር መወለዴን ስሜን አርማጭሆን ወልቃይት ጠገዴን ናና ዘመድዬን ናና የኔ ቆንጆ አያሌውማ የኛ ጥሩ የኛ ዞማ ገዳዬ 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 ናና የኔ ቆንጆ እትዬ ፀሐይቱ የኢትዮጵያ ጀግና እኔ ልበላት የአድዋ ጀግና እኔ ልበላት የሴቶች እመቤት ኧረ ጀግና ናት ፀሐይቱ እንጂ ናት። ናና የዘመድ ገዳዬ ገዳዬ ተሴትም ሴት አለ ተሴትም ደርባባን እትዬ ፀሐይቱን የኢትዮጵያ ጀግና ገዳዬ ገዳዬ ናና የኔ ቆንጆ ዘማማ ድማማ አያሌውማ የኛ ጥሩ የኛ ዞማ
እኔ እኮ መስሎኝ
ደሜ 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 ግዳማይ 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 እስቲ ወዲያ ክደሽ ወዲህ ተመለሽ ለእኛም ደስ ይበለን ሰዎቹም ይዩሽ ድማማ ድማማ አያሌው ሞኙ ሰው አማኙ ሰው አማኙ
አያሌው ሞኙ ሰው አማኙ ሰው አማኙ።
የተሞናሞነው የተሞናሞነው ኢትዮጵያ ጀግና ነው። የኢትዮጵያ ልጆች እነ ድንጋይ ኳሱን ከምኔው ጀምሮ የኢትዮጵያ ልጆች ተኩሱ መከረኛን አስቀምጦ ገዳይ እማኝና ዳኛ ገዳማይ ገዳማይ ናና የኔ ቆንጆ ስማማ ድማማ አያሌው ሞኙ ሰው አማኙ ሰው አማኙ
አያሌው ሞኙ ሰው አማኙ ሰው አማኙ።
ደሜ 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 ደሞ ደሞ ግዳማይ ግዳማይ ግዳይ ይወዳል ማብላት ማጠጣትን የኢትዮጵያ ጀግኖች እኔ ላጫውታቸው የኢትዮጵያ ወጣቶች ሁሉ ቆንጆ ናቸው።
እስክስታ
ገዳማይ ገዳማይ ኧረ እንደምን አለሽ አያሌውማ የኛ ጥሩ የኛ ዞማ
አያሌው ሞኙ የኛ
ገዳዬ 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 አትመርዝዝዬ ኧረ እንደምን አለሽ ገዳማይ ገዳማይ ናና የኔ ቆንጆ ናና ዘመድዬ ኧረ እንደምን አለሽ ገዳማይ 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 አመቴ ብመጣን በመንፈቄ ብሆን በአመቴ ብመጣን በመንፈቄ ብሆን አልጣሽ ኢትዮጵያ እንደ ልቤ እንደሆን ገዳማይ ገዳማይ ነይ የኔ ቆንጆ ዘመዴ ዘመዴ
ሀገር ውስጥም ከሀገር ውጭም ያላችሁ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ታዲያ መቄዶንያ በጎ አድራጎት ማህበር ከባላገሩ ቴሌቪዥን ጋር በመተባበር ድምቅ ያለ የበዓል ዝግጅት ይዞላችሁ ቀርቧል። መቄዶንያ በጎ አድራጎት ማህበር አድራሻው ሀያት ጸበል ነው። እኚህ ሰዎች የት ነው ያሉት እያላችሁ ግራ የገባችሁ ሰዎች አሁን የምንገኘው በኢትዮጵያ ደረጃ የመጀመሪያ ሆቴል የሆነው እቴጌ ጣይቱ ሆቴል ላይ ነው ያለነው። እቴጌ ጣይቱ ሆቴል ላይ ለምን ተሰየሙ፣ ለምንስ ምርጫቸው አድርገው መጡ ለምትሉን ሁሉ በቂ መልስ አለን። ታዲያ እቴጌ ጣይቱ ሆቴል ላይ ስንመጣ በውስጣችን የሚቀሰቀስብን ሀገራዊ ስሜት፣ ወደ ኋላ ተመልሰን በትዝታ የምንቃኘው ጀግንነት ውስጣችን አለና ዛሬም ታሪክ መድገም አለብን፣ ጀግንነትን ማውሳት አለብን ብለን እቴጌ ጣይቱ ሆቴል ላይ ተገኝተናል። መቄዶንያ የበጎ አድራጎት ማህበር እንግዲህ አሁን ላይ ከ7,000 በላይ ተገልጋዮችን በውስጡ ይዞ አያት ጸበል ላይ ስራውን እያከናወነ ይገኛል። አሁን ደግሞ ከባላገሩ ቴሌቪዥን ጋር በመተባበር የምናዘጋጅላችሁን የበዓል ፕሮግራም እንድትከታተሉ እቴጌ ጣይቱ ሆቴል ላይ እንግዲህ ለምንድን ነው የተገኘ ነው የሚለውን ነገር ስናነሳው እቴጌ ጣይቱ በታሪክ ምህዳር ላይ የምናነሳቸው በጣም ውድ ታሪክን አስተላልፈውልን ያለፉ ጀግና ሴት ነበሩ። በተለይም ደግሞ በአድዋ ታሪክ ላይ ከባለቤታቸው ከአጼ ምኒልክ ጋር ሆነው ኢትዮጵያን ያስቀጠሉ፣ ማሸነፍን ያስተማሩን፣ ብልሃትን በውስጣችን የፈጠሩብን ጀግናችን ናቸውና ዛሬም ጀግንነትን ለማውሳት እቴጌ ጣይቱ ሆቴል ላይ ከእንግዶቻችንና መቄዶንያ የበጎ አድራጎት ማህበር ውስጥ ከሚገለገሉ ጥቂት አረጋውያን ጋር እዚህ ተገኝተናል። ከእንግዶቻችን መሀል እንግዲህ በቀደመው የመዝናኛ ፕሮግራሞች በተለይ ደግሞ በ120 በሚለው ፕሮግራም ላይ የምናውቃት በጣም የምናከብራት ጋዜጠኛ ኤደን ገብረ ሕይወት እንግዳችን ናት። ከአረጋውያን ጋር ትላንትና እኔ ነበርኩኝ ቁጭ ብዬ አንቺን ፕሮግራም ማየው እንደዚህ እንዲህ አይነት ፕሮግራሞችን ስታዘጋጂ 120ን እንግዲህ በጣም እሁድ ዕለት ጓግተን የምናየው ፕሮግራም ነበር እና የዛኔ ቁጭ ብዬ በውስጤ እንግዲህ አስተላለፍሽውን መሰለኝ አሁን እየኖርኩት ያለሁት። ኢትዮጵያውያን ስንባል እንግዲህ መልካም ነገርን ተቀብለን ከአንዱ ትውልድ ወደ ሌላው ትውልድ የምናስተላልፈው መልካም መልካም ነገር እንዳለን ሁሉ አንቺም ወደ እኔ ያስተላለፍሽው ነገር አለ። ዛሬም በእድሌ ደግሞ እድሉን አግኝቼ ቁጭ አድርጌሽ እኔ ነኝ የማወራው። በኪነ ጥበቡ ዓለም ላይ ደግሞ በጣም የምናከብራቸው አንጋፋ አርቲስት ጋሽ ሰለሞን ተካ አጠገቤ አሉ። አረጋውያን እንግዲህ እርስዎ ስለመጡ በጣም ደስ ብሏቸዋል። ሰለሞን ሙሄ በኪነ ጥበቡ ሁሉም ሰው የሚያውቀው በጣም የምንወደው፣ በተለይ ደግሞ መቄዶንያ ሁል ጊዜ ትመጣለህ። ስራዎችህንም በቅርቡ እንደውም አንድ ፊልም እኛ ጋራ ሰርታችሁ ነበረ። በዚህ አጋጣሚ ሌሎች ሰዎችም የፊልም ቀረጻ ሲኖራቸው እንደነ ሰለሞን እየመጣችሁ መቄዶንያ የበጎ አድራጎት ማህበር ላይ የተለያዩ ፕሮግራሞችን ማድረግ ትችላላችሁ። አንተም በዚህ አጋጣሚ ምሳሌ መሆን ትችላለህ። እቴጌ ጣይቱ ላይ ተከስተን ጀግንነትን ልናወራ ነው። መቼም ኢትዮጵያ አሁን ያለችበት ሁኔታ የታወቀ ነው። ጀግንነታችንን የሚቀሰቅስ ጉዳይ ገጥሞናል። ወኔያችንን የሚያነሳሳና አንዱም ትዝታችንን እየጫርን ኢትዮጵያውያን ስንባል እንግዲህ ባለ ትዝታ ብቻ አይደለንም። ጀግንነታችን ትላንት ብቻ የቀረ በታሪክ ጽፈን የምናስቀምጠው ነገር ብቻ ያለን አይደለንም። ዛሬም ድረስ በትዝታዎቻችን ላይ ቆመን ነገዎቻችንንም መስራት የምንችል ትውልድ እንደሆንን እናውቃለን። በትላንትናው ታሪካችን ላይ ሆነን ዛሬ ላይ መልካም ተግባርን ለመስራት በትዝታዎቻችን ላይ ተንተርሰን ነገን ደግሞ የሚያስቀጥል ጀግና ጀግና የሚያስብል ነገሮችን ለመስራት እቴጌ ጣይቱ ጋር ተከስተናል። እዚህ ስንመጣ እውነት ሁላችንም እንዲህ ጀግንነት በተለይ አረጋውያን ስለ እቴጌ ጣይቱ እያወራን ስንመጣ በጣም የጀግንነት ስሜቱ በተለይ እሳቸው በጣም አንገታቸው ላይ ሁላ የድሮ የነገስታት ፎቶ ምናምን አላቸውና ኢትዮጵያዊነትን እዚህ ስንመጣ አንዱም እያወራን የመጣ ነው ነገር ነው። ሁላችንም እስቲ አንዳንድ ጥያቄዎችን እያነሳን እየተጫወትን ቡናውም እየፈላ ነው እንግዲህ በዓሉ ድምቅ ያለ ነው። ሁላችንም በየቤታችን ሆነን ይህን ፕሮግራም የምንከታተል በሙሉ አሁንም በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ በዓል በሰላም አደረሳችሁ። በቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ የምን ጀግንነት ሊያወሩ ነው የመጡት፣ እኛም ዛሬ የምንሰራው ጀግንነት ምንድን ነው ለምትሉን በሙሉ አብራችሁን ቆዩ። ብዙ ጨዋታዎች አሉን፣ ብዙ ጥያቄዎች አሉን። ከአንጋፋዎቹ የምንሰማው ከቀድሞ ጋዜጠኛ ከሄደንም የምንሰማው ከወጣቶችም ከአረጋውያኖችም እያነሳን ጀግንነትን የምናወራበት ብቻ ሳይሆን ወደ መኖር የምንመጣበትንም መንገድ የምንጠቁምበት ነውና አብራችን ሁኑ።
አሲና በል በገና ጨዋታ አሲና።
እንግዲህ ስለ ጀግንነት ልናወራ ነው የመጣ ነው ብለናል። እንግዲህ እቴጌ ጣይቱን ስናስብ በውስጣችን የምንኮራበት ጀግንነት ብቻ ትላንት ነበረ እኮ የማንለው ግን ዛሬም እኛ እንድንሰራ የሚያነሳሳን ታሪክ ነውና ያለን። ከዚህ ጋር በማነጻጸር እስቲ ለኛ ጀግንነት ምንድን ነው፣ ጀግንነትን እንዴት ነው የምናብራራው የሚለውን ነገር ለማንሳት ከጋሽ ሰለሞን ተካ ጀምራለሁ። እስቲ ጋሽ ሰሌ ጀግንነትን አሁን ላይ እንዴት ነው የምናብራራው? እስቲ ስለ ጀግንነት ትንሽ ቢሉን።
ጀግንነት የሚፈጠርም ወይም የሚወለድም አይደለም፣ አብሮ የሚኖር ነው። ጀግንነትን ከዓለም ሰለጠንን ከሚሉት በጣም በተሻለ የእኛ ጀግንነት በማስተዋል ላይ የተመሰረተ፣ ዝም ብሎ እነሱ እንደሚሞሻለቁት አይደለም። እኛ በማስተዋል ላይ የተመሰረተ ጀግንነት ነበረን። በጥበብ ላይ የተመሰረተ ጀግንነት ነበረን። ይህ ከኢትዮጵያውያን ከዓለም የተለየነን በዚህ እንደ እንስሳዊ ማህበር ሲሞሻለቁ ነበረ። እኛ ግን በጥበብና በማስተዋል በእውቀት ላይ የተመሰረተ ጀግንነታችንን ሰርተናል፣ ለትውልዱም አስተላልፈናል። የቀደምት አባቶቻችንና እናቶቻችን ጀግንነትን ሲፈጥሩ ወይም ሲወልዱት ወይም ሲያስተላልፉልን በኩራት ነበረ። ፊታቸው ላይ የሚታየው ገጽታ ኢትዮጵያ የምትለውን ነገር እንደዚሁ ኢትዮጵያ ብሎ አይደለም የሚናገሩት፣ በደማቸው ጽፈው ነው፣ በአጥንታቸውን ከስክሰው ነው። እኔ ስለ ጣይቱ እንደው አሁን ስለ ጀግንነት የሚለውን ነገር ስለጠየቅሽ ነው እንጂ የሚቀጥለው ላይ ጥያቄ ካለ ስለ ጣይቱ መልሳለሁ። ግን ጀግንነት ከዓለም የተሻለ በስነ ምግባር የታነጽን ህዝቦች ነን። ጀግንነትን እንደዚህ አድርገን ነው የምንገልጸው እንጂ እንደ እንስሳ እንደነሱ እንስሳዊ አይነት ድርጊት ፈጽመን አይደለም። እና በጥበብ፣ በእምነት፣ በሃይማኖታችን በእንደዚህ መልኩ ነው ጀግንነትን እኔ የምገልጸው። እንደዚህ ነው። ቃል አይደለም ጀግንነት፣ ተግባር ነው፣ መኖር ነው፣ እንዳልሽው ነፍስ ነው፣ ሀሴት የሚያደርግ ነው። ስለዚህ እኔ ለእኛ ጀግንነት እንደ በዓል የምናየው ነገር ነው። ትልቅ በዓል ፋሲካን፣ ሮመዳንን፣ እነ ገናን፣ እነ የተለያዩ ታላላቅ በዓላቶች አሉን አይደለ? እንደሱ የምናየው ነው። Spiritual ነው። የእኛ ጀግንነት መንፈሳዊ ነው። ከአምላክ ጋር በመገናኘት የምንፈጽመው ነው። ለዚህም ነው እኮ ኢትዮጵያኖች ጣሊያኖች አድዋ ላይ ስንዋጋ እነሱ ከባድ ከባድ መሳሪያ አላቸው። የተማመኑት በጀግንነታቸው አይደለም፣ ፈሪዎች ስለነበሩ በመሳሪያዎቻቸው ነው። እኛ ግን spiritual መንፈስ ነበረን። እንደውም አንዱ ጋዜጠኛ የነሱ አንድ ነጭ የሚያበራ የለበሰ፣ ይሄ እንግዲህ ሩቅ ነው ጊዜው የማስታውሰው፣ አንድ ነጭ የለበሰ አብሯቸው የሚዋጋ ታቦት ይዘን ነበር የምንዋጋው። መስጊድ፣ እነዚህ ኢማሞች እነዚህ ሁሉ ባሉበት ነው ስንዋጋ የነበረው። ስለዚህ እኛ ጀግንነትን ሰርተነዋል፣ ሰርተነዋል።
የእኛ ጀግንነት ልባችን ውስጥ ነው ያለው። ጀግንነት ልብ ውስጥ የሚፈተር
ጥሩ መለሽልን፣ አገሽኝ። በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ለዚህ ኢትዮጵያውያን ጀግንነትን የሚገልጹበት አንዱ ምንድን ነው? ልባችን ጋሽ ሰሌ በጣም ትልቅ ነገር ነው የተናገሩት። ምክንያቱም ጀግንነት ከውጭ የምናገኘው ነገር ሳይሆን ልባችን ውስጥ የሚያልቅ ጉዳይ ነው። ስለዚህ የኢትዮጵያ ጀግንነት በተለይ በእቃ በቁሳቁስ ላይ የተመሰረተ ዘመን አመጣሽ ነገር አይደለም። ጀግንነታችንን የፈጠረብን ነገር ምንድን ነው? እኛነታችን ውስጣችን ያለ ነገር ነው። ስለዚህ ጀግንነት ከውስጥ ወደ ውጭ የሚወጣ ነገር ነው። ኤድዬ ወደ አንቺ ልምጣ እንግዲህ።
እሺ፣ አመሰግናለሁ። በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት ቀን አደረሳችሁ ለማለት እወዳለሁ። እዚህ አጠገብ ያላችሁም የመቄዶንያ አረጋውያን እናንተ ጋር ስለቆየው ዛሬውን ገና በጣም ደስ ብሎኛል። በጣም ደስ ብሎኛል። ያው በተለያየ ጊዜ አይቻችሁ አውቃለሁ።
እስቲ አሁን ኑሯችሁ ሀገር
አመሰግናለሁ በጣም። እንግዲህ ስለ ጀግንነት ስናነሳ የተገኘንበት ቦታ እቴጌ ጣይቱ ሆቴል ነው። እቴጌ ጣይቱ ምን ስለሰሩ ነው ጀግና የተባሉት? ጀግንነት እንዴት ይገለጻል የሚለውን ለማየት ፈልጋለሁ። ያው ከሴትነትም አለ፣ የተገኘንበት ቦታ አለ። ጀግንነቱ ከምን የመጣ ነው? እንግዲህ ጀግንነት እኔ የምገልጸው ለትውልድ የሚተላለፍ ግን እንደ ሽቶ መልካም ስራ ማለት ነው። የሚተላለፍ በጠረን በመዓዛ ለሌሎቹም የሚጋባ ሌሎቹንም የሚያስደስት ይዘነው የምንሻገር ስራ ማለት ነው። እቴጌ ጣይቱ በግሌ በጣም ከማደንቃቸው መሪ ውስጥ የምመድባቸው ናቸው። ይሄን ቦታ ከመቶ ምናምን ዓመት በፊት ይሄን ሆቴል ሲሰሩ የኢትዮጵያ የመጀመሪያው ሆቴል ነው። አንድ ጀግንነት ይሄ ነው። ሌሎች ያላዩትን ነገር እሳቸው ቀድመው አይተው ለሰው የሚጠቅም፣ ለሕዝብ የሚጠቅም፣ ለሀገር የሚጠቅም ታሪክ መስራት። ሌላ እቴጌ ጣይቱ አዲስ አበባን የቆረቆሩት እሳቸው ናቸው። እንጦጦ ላይ ተቀምጠው ነበረ በወቅቱ፣ ግን እዚህ ለፍልውሃ ለመታጠብ ሲመጡ ነው ያዩት። ከዛ በፊት በጣም ብዙ ሰዎች ምድር ረግጠውት ይሆናል። እሳቸው ግን ይህ ቦታ strategic ቦታ ነው፣ ኢትዮጵያ ዋና ከተማዋ ይሄ መሆን አለበት ብለው የመሰረቱ ናቸው። ከዛ ወደ ጦርነቱ ስንሄድ ደግሞ አድዋ መጀመሪያ ጦርነቱን ይሁን ያሉት እሳቸው ናቸው። ሴት ነኝ፣ ጦርነት አልወድም፣ ግን በሀገሬ ለመጣ አልደራደርም አሉ። ቀድሞ ከፊት ተሰለፉ። የጣሊያንን ጦር የሚጠጣውን ውሃ እንዲከበብ ያደረጉት ያንንም እቅድ ያወጡት እሳቸው እንደሆኑ ታሪክ ላይ አንብበናል። እና ይሄን ሁሉ ጀግንነት ሲሰሩ ለኛ የሰሩት ምንድን ነው? አንድ ማንነታችንን ሰጥተውናል። ሲቀጥል በሌሎች ስራዎች ላይ ከሁሉም ቀድሞ መገኘትን አሳይተውናል። ለሌሎች ማህበረሰብ ጠቃሚ መሆንን አሳይተውናል። እሳቸው በሰሩት ነገር ከዛ በኋላ ኢትዮጵያ በጣም ብዙ የተራመደችባቸው እርምጃዎች አሉ። በእሳቸው ዱካ ላይ ተራምደን ብዙ ስራዎችን ሰርተናል። ጀግንነት መልካም ነገርን ለሌሎች ማስተላለፍ፣ በመልካም መንገድ ላይ መፍሰስ መሆኑን ከእቴጌ ጣይቱ ተምሬያለሁ።
በጣም የሚገርም ነው። እንደውም ካነሳሽው ሀሳብ አንደኛው ጀግንነት ልክ እንደ መልካም ሽቶ ነው ያልሽው ነገር ትንሽ ነካ አድርጎኛል። ምክንያቱም የሽቶን ባህሪ በምንገልጸዋለሁ። ለምሳሌ አሁን ሽቶ አሽትቱኝ ብሎ አይናገርም፣ ግን የትኛውንም አፍንጫ የመቆንጠጥ አቅም አለው። ያ ማለት አንድ ሰው ጀግንነትን ሲፈጽም ከዳር እስከ ዳር ዓለም በሙሉ ሊሰማው የሚችለውን ነገር አልሰማም የሚል ሰው እንኳን ቢኖር ሊሰማ ይገደዳል ማለት ነው። አንድ ሽቶ ለምሳሌ አሁን እዚህ ጋራ ቢነፋ ቢረጭ አይ እኔ ማሽተት አልፈልግም ብሎ አንድ ሰው የግድ ወይ ትቶት ካልሄደ በስተቀር የግድ ያሸተዋል ያን ነገር።
ቢረጭ
እና ጀግንነትም እንደዚህ ነው ብዬ አስባለሁ። እና በጣም ትልቅ ነገር ነው። ጋሽ ሰሌ ጀግንነት ጥበብ ነው፣ ከውስጥ ወደ ውጭ የሚወጣ ነው። በተለይ ኢትዮጵያውያን ጀግንነታችን ሃይማኖታችን ነው፣ በልባችን የቋጠርነው ጥበብ ነው ነው ያሉን። አንቺ ደግሞ ጀግንነት ሽቶም ነው፣ መቀጠል ነው፣ መልካም መንገድ ላይ መፍሰስ ነው እያልሽን ነው። እና ሰለሞን ደግሞ ከዚህ የተሻለ
ወጣቱ
ወደ ጋሼ የሄደ ነው በነገርሽ ላይ።
አይ ቅድም ወጣት ስትይ በጣም ደስ ብሎት ነበር።
አመሰግናለሁ እያልኩሽ ነበር።
በእውነት ሰሌ እስቲ ላንተስ ጀግንነት ምንድን ነው?
በመጀመሪያ እጅግ በጣም ለምወዳችሁ ለማከብራችሁ ጓደኞቼ፣ ቤተሰቦቼ፣ አብሮ አደጎቼ፣ የድሮ የሰፈር ልጆች ምናምን እንዳለ የድሮ የትምህርት ቤቶቼ ልጆች፣ ለሁሉም ለመላው ኢትዮጵያውያን፣ እዚህ ላላችሁ በጣም የተከበራችሁ አረጋውያን እነ ኤዱ፣ እነ ጋሽ ሰሌ፣ አንቺም እና እንግዲህ ለሁላችሁም ከኛ ይሄን ፕሮግራም እየቀረጻችሁ ያላችሁ በሙሉ እንኳን ለዘንድሮ የጌታችን የመድኃኒታችን ለኢየሱስ ክርስቶስ ውልደት በዓል እንኳን በሰላም አደረሰን አደረሳችሁ። የመጀመሪያ ይሄን የምለው እንግዲህ ሁሉንም አልኩኛ፣ ያላልኩት ሰው የለም እዚህ ውስጥ፣ ይሄ ሁላ ብዬ ያልደረሰው ሰው የለም።
እኔን አላልኩም።
መላው ኢትዮጵያ ብዬ አይደለ? ከዛ ከእናንተ ጋር ስለሆንኩኝ እጅግ በጣም ደስ ብሎኛል። ግን አሁን ስለ ጀግንነት ምናምን አሁን እንግዲህ እንደ ረጅም ዓመት ቴሌቪዥን ላይ የሰራችው እሷ እንደገና እንደ እጅግ በጣም የማከብረው እኔ ሙያ ውስጥ እጅግ በጣም እጅግ በጣም የማከብረው ከእነሱ ጋር መዋል መማር ነው። ከእነሱ ጋር መዋል ብዙ ነገር ማወቅ ነው። መጽሐፍ ናቸው እነ ጋሽ ሰሌና። እነሱ ካወሩ በኋላ አሁን ጀግንነት እንዲህ ባወራ ምንም የተለየ ነገር ላላወራ እችላለሁ። ጀግንነት በቃ ጀግንነት ነው። ጀግንነት ኢትዮጵያዊነት ነው። እና እንደው ግን በቃ አንተ እንዴት ትረዳዋለህ ከሆነ እኔ የምረዳበት መንገድ አለ። ጀግንነትን እንዴት ትረዳዋለህ ከሆነ ማለት ነው። ለምሳሌ እኔ 2 ሊትር ውሃ ማንሳት በምችልበት እድሜ 5 ሊትር ውሃ አንስቼ ስንገዳገድ እናቴ እሰይ የኔ ጀግና ትለኛለች። እዛ እኔ ጀግና የተባለ እሷ እናቴ ለእናቴ እኔ ጀግናዋ ነኝ። ያኔ እኔ በዛ መንገድ ጀግና በምባልበት ሰዓት ደሙን ለሀገሩ እያፈሰ የነበረ ሰውዬም ከኔ እኩል ጀግና ይባላል። እኔ ምግቤን ጨርሼ ስለበላው ወይም ደግሞ የምግብ ኮታዬን እሷ በምትፈልገው መንገድ ስለበላሁላት እሰይ ጀግናዬ አኮራኸኝ ምናምን ምናምን ስትለኝ እንግዲህ ለአንዲት እናት ይሄ ምናምን ጀግንነት ነው ምናምን። ይሄ ዝም ብሎ ስነ ልቦና አይደለም። ተመታይ ስትመጪና ተመታይ ስትመጪ አንተ በሶ ጨብጣለሁ ነው አይደል እኛ የምንባለው። ይሄ ዝም ብሎ የመጣ ስነ ልቦና አይደለም። እነዚህ ነገሮች እንዲህ ተብለን ማደጋችን የጀግንነት ነገሩ ዝም ብሎ ከልጅነታችን ጀምሮ የምንሞገስበት ሲነገረን ያደግነው ነገር ነው ጀግንነት አይደል? ተብለሽ አታውቂም አንቺ በሶ ጨብጠሽ ነበር ምናምን። ለምሳሌ አሉ ጀግና አባቶች አሉን። እንደዚህ እንደዚህ እኔ ተመተህ እንዳትመጣ ነግሬሃለሁ ወይ ነገር አትፈልግ ወይ እንደዚህ እንደዚህ ምናምን የሚባል ሰው ጀግንነት እንደ ሁኔታው እንደ ቦታው የሚለያይበት ጊዜ አለ። መስከን የቻለ የሃይማኖት አባት፣ ማስታረቅ የቻለ የሃይማኖት አባት፣ በለው በለው ያላለ የሃይማኖት አባት ለእኔ ጀግናዬ ነው። ስለዚህ የሆነ ጊዜ ምን የሚል ነገር ወይ ሰምቻለሁ ወይ አንብቤያለሁ። ጀግና ማለት ራሱን መግዛት የቻለ ሰው ነው የሚል ነገር ነው። ጀግንነት ራሱን ማሸነፍ የቻለ ሰው ነው። ይቅርታ፣ ጀግና ማለት ራሱን ማሸነፍ የቻለ ሰው ነው። ራሱን ማሸነፍ የሚችል ሰው ምን አይነት ነው? አሁን ለምሳሌ አንድ ሰው ሃይማኖቱ ላይ ሃይማኖቱ የሚያዘውን ስርዓት ማድረግ ሲችል፣ ራሱን ማሸነፍ ሲችል ጀግንነት ነው። አንድ ሰው ፍርሃቱን መቆጣጠር ሲችል ጀግንነት ነው። ራሱን ማሸነፍ የቻለ ሰው ማሸነፍ የሚያቅተው ምንም ነገር የለም። ራሱን ማሸነፍ የቻለ ሰው የብሔር ጥግ አይዝም። በትንሽ ነገር ውስጥ አይደበቅም። ትልቅ ነገር ማሰብ ይጀምራል። ራሱን ማሸነፍ የቻለ ሰው እሱ ሲጠግብ የሰዎች ራብ ይታየዋል።
እውነት ነው።
እሱ ሲርበው ብቻ አይደለም የሰዎችን ነገር የሚያየው ሰው። የጀግንነት እንግዲህ በየቦታው በየጊዜው በየምናምኑ። ከዛ ውጪ ትልቁ ነገር ደግሞ እንግዲህ ቅድም ያሉት ነው። የጀግና ምሳሌዎች ደግሞ እጅግ በጣም አሉ። እንግዲህ dictionary ው ወይም ደግሞ መዝገበ ቃላት ስለ ጀግንነት የሚሉት የተለያየ ነገር ይኖራል። እኔ አሁን ያወራሁት በሙሉ ጀግንነት ይሄ ነው የሚል ትርጉም ነው ሳይሆን ጀግንነት እኔ የምረዳበትን ነው። እና ከዛ ውጪ የጀግና ምሳሌዎች ያለኝ ሰው ነኝ። ጀግንነትን በዛ እረዳለሁ። ለምሳሌ ለመጀመሪያ ጊዜ ምንም ነገር በማይታወቅበት ሰዓት እንደው በእኔ ሙያ ብታይ የፊልም የሚባል ነገር በማይታወቅበት ጊዜ ኢትዮጵያ ውስጥ ፊልም እንዲታይ እፈልጋለሁ ብሎ ማምጣት እንደ ንጉስ ምኒልክ አይነት ጀግንነት፣ ይሄ ከዚህ በላይ ለእኔ ጀግንነት የለም። ያን ጊዜ እንግዲህ ሴጣን ቤት እስኪባል ቤቱ አይደለ ተቀባይነት አጥተው ነበረ አይደለ?
አዎ፣ በጣም።
እንዴት ውሃ እንዴት ሽቅብ ይወጣል ተብሎ ተተችተው ነበር አይደለ? የውሃ ዝርጋታ ሲከናወን እንደነ ምን አሁን እቴጌ ጣይቱ ሆቴል መስራታቸው ብቻ አይደለም።
አዎ።
ምንም ነገር በማይታወቅበት ዘመን የመጀመሪያ ሳይክል እኮ ማሽከርከር የቻሉ ሴት እናታችን እቴጌ ጣይቱ ናቸው።
አዎ።
እንደዚህ እንደዚህ የጀግና ምሳሌዎች አሉ። ለመጀመሪያ ጊዜ መኪና ያሽከረከሩ እንስት እቴጌ ጣይቱ ናቸው። ለመጀመሪያ ጊዜ መኪና እንዲገባ ማለት እኮ ብቻ አይደለም፣ መኪናውን ነድቶ ያሳየ ንጉስ ሌላ እንዳው ምናልባት ሊገለበጥ ይችላሉ አላለም። የመጀመሪያው ኢትዮጵያ ውስጥ መኪና የነዳ ንጉስ ያለኝ ሰው ነኝ እኔ። የጀግኖች ምሳሌዎች አሉ። እና እንደዚህ በሙያዬ ደግሞ ስትመጪ ምናምን እንግዲህ ድምፃውያኑ ጦር ሜዳ ተገኝቶ ህይወታቸው የተሰዋ ድምፃውያን ያሉኝ ሰው ነኝ። እንደዚህ አይነት የጀግና ምሳሌ መሆን ይችላል። ስለዚህ ጀግንነትን ከዚህ ከእኔ በማአት መንገድ እረዳዋለሁ።
በጣም ሰፊ ገለጻ ነው ያረከው ሰሌ። ጀግንነት ራስን ከማሸነፍ ይጀምራል። እኛ ራሳችንን ስናሸንፍ ቀጥሎ ብዙ ታሪክን መስራት እንችላለን። በዛ ላይ ደግሞ እንደ ደመና የከበቡን በርካታ ጀግኖች ያሉን ሰዎች ነን እና ስለ ጀግንነት ብናወራ፣ ቀና ቀና ብለን ስለ ጀግንነት ብናወራ ይገባናል።
የማናፍር ድንቅ ህዝቦች ነን እኛ። ማለት በዓለም ደረጃ ላይ ስለ ጀግንነት ብናወራ፣ ሙሉ ጊዜያችንን ስለ ጀግንነት ብናወራ በጣም አበዙት የማንባል አይነት ሰዎች ነን እና በጣም እድለኞች ነን ኢትዮጵያውያን በመሆናችን። ስለ ማሸነፍ ስታወራ እንደውም አንዳንድ ጊዜ በማህበረሰባችን ውስጥ የትኛው ማሸነፍ ነው? ሰርቆም የበለጸገ አለ፣ ነጥቆም የጠገበ አለ፣ አንዱ ከአንዱ ወስዶ ኪሱን የሚሞላ አለ፣ ከወንድሙ ወስዶ እና የተለያዩ ማሸነፎች አሉ አይደል? ሰዎች አሸነፍን ብሎ የሚያስቡበት ማሸነፍ አለ እና እንኳን ታሪክ ሊሻገር ይቅርና ቀናት፣ ዓመታት፣ ወራት እንኳን መሻገር የማይችል ማሸነፎችን ጀግንነት ብለን ልንጠራቸው አንችልም። ታዲያ የትኛው ማሸነፍ ነው ወደ ትውልድ የሚሸጋገረው የሚለው ነገር ዋናው መታሰብ ያለበት ነገር ይመስለኛል። ምክንያቱም ሰዎች ስለ ማሸነፍ ስለ ጀግንነት ሲያስቡ ይህን ነገር በደንብ ሊገነዘቡ ይገባል። ነገን፣ ትውልድን፣ ልጆቻችን የልጅ ልጆቻችን ይዘውት የሚያሻግሩትን ማሸነፍ ማስመዝገብ አለብን እና ትክክለኛው ማሸነፍ የቱ ነው የሚለውን ነገር እናነሳለን። እስቲ ከመቄዶንያ የበጎ አድራጎት ማህበር አብረውን በዓልን እያሳለፉ የሚገኙ አባቶቻችን እናቶቻችንም ደግሞ አብረውን አሉ። ጋሽ ተስፋዬ እንግዲህ በጣም በ art ኡ ዙሪያ ላይ መቄዶንያ ውስጥ art therapy አለ። ሰዎች ከጭንቀታቸው እና ብዙ የ psychiatry የአእምሮ ህሙማን አሉና እነሱም አንዱም ከሚፈወሱበት ነገር አንዱ መቄዶንያ የበጎ አድራጎት ማህበር ውስጥ art therapy ነው። እንግዲህ በ art therapy ዙሪያ ላይ ጋሽ ተስፋዬ በጣም ሰፊውን ድርሻ ይዛሉ። እዛ ብዙ ጓደኞች አሏቸው። በጣም ጎበዝ ሰዓሊም ናቸው። ጋሽ ተስፋዬ እንግዲህ ስለ አሸናፊነት ጀግንነት እያወራን እንገኛለን እና ወደ ትውልዱ የምናስተላልፈው ሁሉም ማሸነፍ ማሸነፍ ሊባል አይችልም። ምክንያቱም የሰረቀም የነጠቀም አንዳንዴ እዛ ጋር ወንድሙን ስላሸነፈ ብቻ አሸናፊነት የሚሰማው ሰው አለ እና በአጠቃላይ በጎሳ፣ በብሔር፣ በተለያዩ ነገሮች ሰዎች ይፎካከራሉ፣ ይጣላሉ። በጉርብትናም እርስ በርስ በስራ ዓለምም የተለያዩ ነገሮች አሉ እና ትክክለኛው ማሸነፍ የቱ ነው? አሸነፍን ብለንስ ነገ ታሪክ ላይ የሚጻፍልን ማሸነፍ የትኛው ማሸነፍ ነው?
እሺ፣ አመሰግናለሁ። አሸናፊነት ከብቃት ጋራ ነው ማረጋገጥ ማንተነ ማወዳደር የምንችለው። ይሄውም ብቃት ምንድን ነው? ከልብ በመነጨ ስሜት፣ ከፍላጎት፣ ከሀገር መውደድ፣ ከህዝብ መውደድ፣ ከሀገር ፍቅር ስሜት ጋራ ነው የሚያያዘው። ትልቁ ስጦታ ያ ነው፣ የጀግንነት ሁኔታ። ጀግንነት ለብቻው ምንም የሚያደርገው ነገር የለም። ጀግና ሲኖር ነው። ጀግና ጀግንነትን ይፈጥራል፣ ጀግንነትም ጀግናን ያፈራል። በእንደዚህ አይነት መልኩ ከሆነ ያ የተሟላ ስብዕና ነው ማለት ነው። እኛ ታደለን የብዙ ጀግኖች ባለቤቶች ነን፣ አልተጠቀምንበትም። እኔ ከተፈቀደልኝ ትንሽ ታሪክ ልናገር ልጨምር ከዚህ ጋር በማያያዝ ያው ጣይቱን በተመለከተ ነው። ንግስተ ሳባን የሚያውቅ አለ? ንግስተ ሳባ ከክርስቶስ ልደት በፊት የሚኒሊክ እናት ናት። ከንጉሥ ሰሎሞን የወለደች ጀግና። ጀግንነቷ በዘመኑ እሷ ደግሞ አረብ ሀገሮችን እስከ ህንድ ውቅያኖስ፣ እስከ ማዳጋስካር፣ እስከ ግብፅ ድረስ ትገዛ ነበረ። ዛሬ እንደፈለጋቸው የሚጨማለቁብን፣ ያን ጊዜ ማንም ትንፍሽ የሚል አልነበረም። አረብ የሚባል ዛሬ የመን ነው የሚባለው። እነዛን ሁሉ አጠቃለው የምትገዛ ጀግና ነበረች። ቀጥሎ ደግሞ ከዚያ በኋላም ሆነ ብዙ ባለታሪኮች ቢኖረው እቴጌ ጣይቱ ባለሟል። አሁን ይሄ ሆቴል ሲቋቋም የእቴጌ ጣይቱ ሚና ነበረው፣ እጅ ነበረበት። በነበሩት ነገስታት ማነው ባላባቶች፣ ይሄ ባላምባራስ ደጃዝማች ምናምን የሚባለው ከቤታቸው ውጭ ምንም የሚያውቁት ነገር የለም። ሚኒሊክን እንዲህ ፈረንጅ ሀገር ሳይሄዱ እኮ የፈረንጅን ስራ እኮ ያስተዋወቁ ሚኒሊክ ናቸው፣ ከእቴጌ ጋር ሆነው ማለት ነው፣ በእቴጌ አጋዥነት። ይሄ መታደል ነው፣ አልተጠቀምንበትም። እኔ አንድ የሚያስቆጨኝ ነገር አንዱ እሱ ነው። እኔ ከ1967 ዓመተ ምህረት እስከ 82 ዓመተ ምህረት በዝነኛው የኢትዮጵያ ባህር ኃይል ውስጥ አገልግያለሁ። የቀይ ባህር ንጉሥ ነበር ያን ጊዜ፣ ማንም አይዳፈረውም ነበረ።
ይሸሹ ነበር እንጂ የኢትዮጵያ ኃይል፣ የኢትዮጵያ የጦር መርከቦች ከማንም አይሸሹ ነበር። ለምን አሜሪካን አይሆንም? ልብ ነበረ፣ ግን መሳሪያዎቻቸው ትንሽ ነው። ልብ ግን ነበረ፣ ወኔ ነበረ። ያ ከምን የመነጨ ነው? እንግዲህ ከአባቶቻችን የወረስ ነው፣ ከጀግኖች እናቶቻችን የወረስ ነው። ያ ታሪክ ነው ዛሬ እዚህ ደረጃ ላይ ልንደርስ የቻልነው። በዚህ መሀል ደግሞ እርጉሞች ከምንም እንዴት እንደምገልጽ አላውቅም፣ በኢትዮጵያ ምድር ተፈጠሩ። አውዳሚዎች፣ አጥፊዎች ማለት ነው። እንግዲህ ኢትዮጵያ ምን እንደምትመስል አያችሁ። ተጎራርዳ ተጎራርዳ፣ ቅድም ብያቸዋለሁ። የኢትዮጵያ ካርታ የመንን ጭምር ነው፣ ማዳጋስካርን ጭምር ያጠቃልል ነበረ። ዛሬ ግብፅ እንዲህ ነኝ የምትሏ ዛሬ ያን አልነበረችም። ምዕራባውያን አልነበሩም። አንድ ወቅት ክቡር ጠቅላይ ሚኒስትር የተናገሩት ነገር አለ። የዛሬ 4000 ዓመት እኮ በፊት ኢትዮጵያ ነበረች፣ ምዕራባውያን ግን አልነበሩም። አደለ? እስኪ ጥቀሱ፣ ምን ታሪክ አላቸው አውሮፓውያን? ምንም ታሪክ የላቸው። እኛ ግን ባለ ታሪኮች ሆነናል። እድለኞች ነው፣ ግን አልተጠቀምንበትም። በመሀል ነቀርሳዎች ተፈጠሩ፣ ያልታደሉ ማለት ነው። አምላክን የማያውቁ እሱም የማያውቃቸው። ስለዚህ የጀግንነትን ሁኔታ በተመለከተ በእንደዚህ አይነት መልኩ ነው የምንገልጸው። እንዘርዝረው ብንል ብዙ ነገር አለ፣ ሰዓት የማይበቃንም።
ጋሽ ተስፋዬ እንደዚህ ያለ ቆንጆ መልስ ሰጥተውናል። አስተማሪ ነበረ። ጋሽ ሰሌ፣ ትክክለኛው ማሸነፍ ምንድን ነው? ይሄ ትውልድ ምን መረዳት አለበት? ስለ አሸናፊነት ሲያስብ ቀጣይነት ያለውን አሸናፊነት ማሸነፍ እንዳለበት ካመንን አሸናፊነትን ማወቅ አለበት ማለት ነው አንድ ሰው። ስለዚህ ትክክለኛው ማሸነፍ ምንድን ነው? እስቲ።
በመጀመሪያው ልጅ ይሮጣል እንጂ አባቱን አይቀድምም ነው። እንኳን ለብርሃነ ልደቱ፣ ያው ሽማግሌ እንግዲህ መጨረሻ ነው የሚያሳርገው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በውጭም ያላችሁት ሀገር ውስጥም ያላችሁት ኢትዮጵያውያን የክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደቱ እንኳን አደረሳችሁ። እዚህም ያላችሁት የመቄዶንያን አባላት እንዲሁም እጅግ የምንወዳቸውና የምናደንቃቸው የምናከብራቸው እነ ኤደን ገብረ ሕይወት፣ ሶል በጣም ታጋሽ ዳይሬክተር ነው፣ እጅግ በጣም የምንወደው። በዚህ አጋጣሚ በጣም ነው የማመሰግናችሁ። ከእናንተ ጋር ለመማር ነው የመጣሁት እንጂ ለመናገር አልመጣሁም። በጣም ደስ ብሎኛል። እንግዲህ በጠየቅሽ መሰረት እንደው ቅድም ስለ ጣይቱ ስለተባለ ወደ ማሸነፉም እመጣለሁ። 18ኛው ክፍለ ዘመን ላይ በዓለማችን ላይ ጦርነትን አልሻም ያለች እናት እንስት ጣይቱ ነች። 6 ሚሊዮን ሕዝብ ሰለጠንን የሚሉ ሰዎች ምዕራባውያን ሲሞሻለቁ ሲገዳደሉ፣ ጣይቱ ግን constantly ጦርነት ጦርነት 10 ጊዜ ትላለህ። እኔ ሴት ነኝ፣ ጦርነትን አልሻም፣ ደረቱን ለጦር እግሩን ለጠጠር የሚሰጥ ህዝብ የሌለ ከመሰለህ አይደለም ዛሬ ከፈለክም የዛሬ 15 ቀን ብላዋለች። ይሄ በዓለም ላይ ጦርነትን የማትሻ ጦርነት አስከፊ ነው ያለች ሴት እናት ጣይቱ ነች። ይሄን መላው ህዝባችን ሊረዳው ይገባል። የእኛን ነገር ስለማናደንቅ ነው፣ ስለማናከብር ነው። ጣይቱ የሰላም አምባሳደር ነች። ለዚህንም ጣይቱ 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 የተባለችው ብርሃናይቱ ኮከብ የተባለችው። ስለዚህ ስለ ጣይቱ ብዙ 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 ማውራት ይቻላል። ይህንን በዚህ ልክታና ምክንያቱም ግንዛቤ እንዲኖረን በዚህ አጋጣሚ ባህልና ስፖርት ስለ ጣይቱ በጣም በጣም መሰራት ያለበት ይመስለኛል። ምክንያቱም አሁን አንዳንድ ቦታ ላይ የምሰማው ነገር አለ በጣም የሚያስጠላ። ከአንድ ጀግና ጀርባ አንዲት ሴት አለች። በጭራሽ ይህንን ሀሳብ እንሰርዘው። ከአንድ ጀግና ፊት ጣይቱ አለች። ይሄ ነው መሆን ያለበት እንጂ ሴቶቻችን ጀርባዎቻችን አይደሉም። ተሸክመውናል፣ አዝለውናል፣ አዝለውናል፣ ይበቃቸዋል። ከኛ ፊት ግን ግንባር ቀደሟ ጣይቱ ነች። ስለዚህ ይሄን ሀሳብ ሰርዙት። ወጣቶች ጀርባ አይደሉም ሴቶቻችን፣ ፊት አውራሪ ናቸው።
ይህንን ለማስገንዘብ ነው። ሁለተኛ ሰለጠንን ያሉት ሰዎች ደግሞ አሁንም ግንዛቤ እንዲፈለግ 6 ሚሊዮን ህዝብ ነው ያለቀው። ጣይቱ ግን ጦርነትን አልሻም ነው ያለችው። ፈርታ አይደለም፣ ጀግንነቱ ውርሷ ስለሆነ ነው። ጦርነትን አስከፊነቱን ስለምታውቅ። ስለዚህ ይህንንም ወጣቶቻችን ልጆቻችን ይህንንም ግንዛቤ ውስጥ ከተቱት። በጣም በጣም የሚያኮራ የጀግንነት ታሪክ ያለንን። እኔ እንደውም እምዬ ምኒልክ ሲባል አንድ ስብሰባ ላይ አብዬ ጣይቱ ለምን አይባልም ብያለሁኝ። እውነትም ነው። የሴት ወንድ ነች። ወንድን ጀግና ያደረገ የለም። በእርግጥ አለ አባባል ለአባባል ስለሚባል ነው እንጂ አብዬ ጣይቱ መባል ያለባት ነች። ምክንያቱም ከምኒልክ ፊት ሆና ና ቀሚሴ ውስጥ ግባ እያነቃቃች እያነቃቃች ሚስት ጉያ ግባ፣ ለሀገርህ ለኢትዮጵያ ለእናትህ የማትዋጋ ከሆነ ና ቀሚሴ ውስጥ ግባ እያለች እያደፋፈረች እያንቀሳቀሰች አድዋን ያሸነፍንበት ምክንያት ይሄ ነው። ስለዚህ በማሸነፍ ውስጥ እንዴት ነው ማሸነፍ ነው መሰለኝ
ትክክለኛው ማሸነፍ በደንብ
ትክክለኛው ማሸነፍ እንግዲህ አሁን የገለጽኩት ገለጻ ነው። እንደውም በደንብ ሁላችሁም ወደ ጦር ሜዳ ሄዳችሁ ይመስለኛል። የምትመለከቱትም ሰዎች ወደ አድዋ ሄዳችሁ ይመስለኛል። ማሸነፍ ይሄን ነው። በቃ ባጭሩ አገላለጽ ጣይቱን መሆን ነው። አብዬ ጣይቱን መሆን ነው። እችን ፊት አውራሪ ማየት ነው። ማሸነፍ ይሄ ነው። ከማሸነፎች አሸናፊነት ደግሞ እኔ አንድ በቃ በጣም ልገልጸው የምፈልገው በራስ ላይ የምትቀዳጀው ድል ነው። በራስ ላይ ለምሳሌ እንዴት ብዬ ልንገራችሁ፣ አስከፊ ሁኔታ ውስጥ ሆነ ያማ ጀግንነት ይፈተናል። ፊት ለፊት ነው። አንተ ብቻ አይደለም የምትወሳው፣ ከጀርባ ያለው ሁሉ ይወሳል። በራስ ላይ የምትቀዳጀው ማሸነፍ ግን አይገኝም። እንዴት ልበላችሁ፣ አሁን በክፉ እንትን ውስጥ እኔን እንደ ምሳሌ ብወስድ ነው በጣም ነበር የማጨሰው። በጣም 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 ከሚገባው በላይ ይሄ ሽማግሌ አጫሽ ነው እንደ እስከምትሉ ድረስ። አሁን ዛሬ 27 ዓመት ሆኖኛል ከሲጃራ። ይሄ ነው ትልቁ ማሸነፍ፣ በራስ ላይ መቀዳጀት። ለብዙ ነገር ለቤተ ክርስቲያን ትውሳላለህ፣ ምን ትላለህ፣ እሱ አይደለም መቁረጥ መቻል ነው። መቁረጥ ማሸነፍ ትልቁ የማሸነፍ ትልቁ ግንዛቤ በራስ ላይ ድልን መቀዳጀት ነው። እኔ ይህንን ማገናዘብ ይቺ ትንሽ ትመስላችኋለች፣ ትንሽ ትመስላችኋለች። ዛሬ ግን እኔ እድሜ ሽማግሌ አይደለሁም፣ 27 ዓመቴ ነው ዛሬ። ምክንያቱም በራሴ ላይ ትልቅ ድል ስለተቀዳጀው፣ በራሴ ላይ ትልቅ ድል ስለተቀዳጀው፣ ስላሸነፍኩት ራሴን፣ ስላረኩት ራሴን፣ ራሴን ስለመለስኩት የአሸናፊዎች አሸናፊ ነኝ እኔ። ይህንን ነው የምገልጸው በአሸናፊነት። እግዚአብሔር ይስጥልኝ።
ተሴትም ሴት አለን ተሴትም ደርባባ እትዬ ፀሐይቱን የምኒልክ ካባ ነይ የኔ ቆንጆ ገዳዬ ገዳዬ ኧረ እንደምን አለሽ? አንድ ሰው ቢጣራን አይሰማም ቃሉ፣ አንድ ሰው ቢጣራን አይሰማም ቃሉ። የአድዋ ጀግና እቴ ፀሐይ በሉ ዘመዴ ዘመዴ ኧረ እንደምን አለሽ? አለውና አለውና በኢትዮጵያ ጠና ደሜ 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 ደሞ ደሞ ዘመዴ አረሻውንሽ መወርወር ጓንዴ ሰሜን አርማጭሆ ወልቃይት ጠገዴ በጣም ደስ ይለኛል በመወለዴ አያሌው ሞኙ ሰው አማኙ ሰው ደሜ ደሜ ደሜ።
ወጣቶች ሁሉ ቆንጆ ናቸው። እንደምን አርዬን እንደምን ላርጋቸው ሰሰ
ይታሰራል እንጂ ይታሰራል እንጂ አይዋትም ወርቁ ያያለም ጉራጌ
ተው፣ እኔ አዘጋጅ።
እንደምን አርዬን እንደምን ላርጋት፣ እንደምን አርዬን እንደምን ላርጋት እትዬ ጣይቱ